የጌታ ሰላም ከእናንተ ጋር ይሁን። ዛሬ ደግሞ በአንድ ርዕስ ላይ መጠነኛ ማብራሪያ ከተሰጠው በዛ ላይ እንጸልያለን። የዛሬ ርዕሳችን የዘመኑን የእግዚአብሔር ሐሳብና ስራ የሚቃወሙ የሚወድቁበት ዘመን በሚል ከአንድ ስፍራ የእግዚአብሔርን ቃል አነብና ዘመኑ የንቅናቄ ወይም የእግዚአብሔር ዘመን ነውና ቅዱሳን መጽሐፍት እንደሚሉት ለሁሉ ነገር ዘመን አለው እንደሚል ዓለም ባለችበት እጅግ ጠፋ በሚባልበት ዘመን መሃል ደግሞ ሰይጣን ያሰባቸው የእግዚአብሔርን ራእይ ከዓለማችን ላይ ሊያጠፋ ከኮሮና ቫይረስ ጀምሮ የኑሮ ውጥረቶች በእኛም ሀገር ደግሞ ከዛም አልፎ በዚህ በፖለቲካ ግርግር በአንበጣ መንጋና በተለያዩ መልኮች አገሪቷን በማድቀቅ የእግዚአብሔርን ሀሳብና ስራ ጠላት አጠፋለሁ ብሎ በሚሞክርበት መሀል ላይ ያለ ነው። ዛሬ ቀኑን ለማሰብ ሚያዝያ 7 2012 ወይም May 5 2020 ነው። በኢትዮጵያ ካላንደር መሰረት የአርበኞች ቀን ነው። እግዚአብሔር ደግሞ ለሰማይ ነገር ስራውን እንዲሰራ የሰማይ አርበኞች የሚያወጣበት ዘመንና እግዚአብሔር ሀሳቡን በመፈጸም ስሙን ሊያስከብር ብዙ ነፍሳት ከጠፉበት ደግሞ ወደ መዳን እንዲመጡና ለዓለም ሁሉ በሰማያዊ በረከትና ተጨማሪ ደግሞ ምድራዊ ብልጽግና ውስጥ በመግባት ለዓለም ሁሉ መድኃኒት እንድንሆን ዘመኑ አሁን ነውና በዛ ላይ ተንተርሼ አንድ ስፍራ የእግዚአብሔርን ቃል አነባለሁ። ኦሪት ዘኍልቍ ምዕራፍ 23 ቁጥር 23ን አነባለሁ። እንዲህ ይላል፣ በያዕቆብ ላይ አስማት የለም፣ በእስራኤል ላይ ሟርት የለም። በጊዜው ስለ ያዕቆብና ስለ እስራኤል እግዚአብሔር ምን አደረገ ይባላል ይላል። እዚህ ጋ አንድ ታሪክ እናያለን። በዚህ ታሪክ ውስጥ ገብተን ዛሬ እግዚአብሔር ልንጸልይ የፈለገውን ሀሳብ እናስቀምጣለን። ይህ አሁንም ያነበብኩት ክፍል ላይ በሙሴ አማካኝነት እስራኤሎች ከግብፅ ምድር ወጥተው ወደ ከነዓን ምድር ሊገቡ በሚጓዙበት ሰዓት በእነሱ ተጻራሪ የቆመ አንድ በለዓም የተባለ ሟርተኛ፣ በለዓቅ የተባለ በከነዓን ምድር ከሚገኙ ግዛቶች መሃል ገዢ የሆነ ይህን ሰው ወደዚህ ወደ እሱ ያመጣና እስራኤልን እንዲረግም በተናገረው ጊዜ ከዛ ውስጥ የተወሰደ ክፍል ነው። ትንተናውን ሰፋ ለማድረግ ሁልጊዜ በእግዚአብሔር ሐሳብና ስራ ላይ ከሚቃወሙ ግልጽ ከሆኑ መካከል አንዱ ሰይጣን ነው። ሰይጣን ከነ መንግስቱ በተለያየ መልክ የእግዚአብሔርን መንግስት ያፈርሳል። በቀደመው ልጅ በነበርን ጊዜ በምንማርበት ዘመን የእግዚአብሔር መንግስት ጠላቶች አንዱ ሰይጣን ነው፣ ሁለተኛ ዓለም ነች፣ ሶስተኛ ስጋ ነው ተብለን የተማርነው። ይህንኑ ሰፋ ባለመልኩ ስናስቀምጠው አንዱ እዚሁ የሙሴ ታሪክ ውስጥ ዘዳግም 18 ከ9 እስከ 19 ባለው ታሪክ ውስጥ አንድ ታሪክ እናያለን። እሱ ምንድነው? ወደ ከነዓን ምድር ስትገቡ እኔ የምጠላውን ጥንቆላ፣ መተት፣ ሞራ መግለጥና የመሳሰሉ የሰይጣን ስራዎች እንዳይሰሩ እስራኤሎችን ያስጠነቅቃቸዋል። ይህንኑ ነገር ወስደን ወደ አዲስ ኪዳን ስናመጣ ደግሞ ሁለተኛ ቆሮንቶስ ምዕራፍ 11 12 እስከ 15 ሐዋርያው ጳውሎስ ስለዚሁ የሰይጣን ስራ እንዲህ ብሎ ያስቀምጣል። እዛ ስፍራ ላይ ሄጄ ላነብ ነው። ሁለተኛ ቆሮንቶስ ምዕራፍ 11 ላይ እንዲህ ይላል። ይህንንም አስቀምጠው ሰይጣን የእግዚአብሔርን ሐሳብና ስራ ለመቃወምና ለማፍረስ ከሚቆሙ አንዱ ነው። ወደዚህ ወደ 21ኛው ምዕተ ዓመት ወስደን ሐዋርያው ጳውሎስ ከጻፈው መረዳት በተጨማሪ አንዳንድ ሀሳቦች እጨምርና ዛሬ ወደ ተነሳንበት እንራመዳለን። እንዲህ ይላል ሐዋርያው ጳውሎስ ቁጥር 12፣ ነገር ግን በዚህ በሚመኩበት እንደኛ ሆነው ሊገኙ ምክንያት ከሚፈልጉት ምክንያትን እቆርጥ ዘንድ አሁን የማደርገውን ከዚህ ወዲያ ደግሞ አደርጋለሁ። እንደነዚህ ያሉ ሰዎች የክርስቶስ ሐዋርያት እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያቶች፣ ተንኮለኛ ሰራተኞች ናቸው። ይሄ ድንቅ አይደለም። ሰይጣን ራሱ የብርሃን መልአክ እንዲመሰል ራሱን ይለውጣልና። እንግዲህ አገልጋዮቹ ደግሞ የጽድቅ አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም። ፍጻሜያቸው እንደ ስራቸው ይሆናል። እዚህ አሁን ያነበብነው የሐዋርያው ጳውሎስ ታሪክ ደግሞ ይህ በጥንቆላ በምን በምን የሚንቀሳቀስ ከእግዚአብሔር መንግስት ውጭ በሚያረጋቸው መንፈሳዊ እንቅስቃሴዎች የእግዚአብሔርን ቤት ከማፍረስ ሌላ ራሱን እንደ ብርሃን መልአክ እንደሚለውጥ የጽድቅ ሰራተኛ መስለው የሚገቡ የእሱ ሰራተኞች አሉ። ዛሬ እዛም ሰፈር አይደለሁም። ከዛም ባሻገር የእግዚአብሔርን መንግስትና ስራ የሚቃወም ብዙ ጊዜ መጽሐፍ ቅዱሱ ይናገራል። ዓለምና በዓለም ያለው ክብር የዚህ ዓለም መልክ አላፊ ከመሆኑ የተነሳ ዘላለማዊውን አስጥሎ ወደዚህ ወደ ታችን ሊያወርደን ዓለም ትዋጋናለች። የዚህ ዓለም ገዢዎች ይላል ሐዋርያው ጳውሎስ አንደኛ ቆሮንቶስ ላይ፣ እስቲ ላንብበው። አንደኛ ቆሮንቶስ ምዕራፍ 2 እንዲህ ይላል ቁጥር 8፣ ከዚህ ዓለም ገዢዎች አንዱ እንኳ ይህን ጥበብ አላወቁም፣ አውቀውስ ቢሆን የክብሩን ጌታ ባልሰቀሉት ነበር ይላል። ምን ማለት ነው? ይህንን የእግዚአብሔር ሐሳብና የእግዚአብሔርን ስራ በጊዜው ሄሮዶስ ተቃውሞ ተነሳ፣ ኢየሱስንም እንዲሰቀል አድርጓል። አውቀው ቢሆን ኖሮ ይህንን የክብር ጌታ ባልሰቀሉት ነበር ይላል። ስለዚህ ብዙ ጊዜ በዚህ በአስተዳደር ዓለም እግዚአብሔርን ያላወቀ system ውስጥ ያሉ ሰዎች የእግዚአብሔርን ስራ ከማፍረስ አይመለሱም። ይሄ ሁለተኛው ነው። ሶስተኛው ቅድም አስቀምጬ የስጋ ፈቃድ። የስጋ ፈቃድ ማለት ምድራዊ አስተያየት። ምድራዊ ማለት ተፈጥሮ በራሷ ሕግ ውስጥ ትሄዳለች። ኢየሱስ በውሃ ላይ እየሄደ የመጣው ከተፈጥሮ ሕግ ውጭ ነው። ወጀብም ሲያስቸግር ሲገስጽ ተፈጥሮ በራሷ አዳም ከወደቀ ወዲህ በእርግማን ውስጥ ስላለች የተፈጥሮ እውቀቶች የወንጌል ተቃዋሚዎች ናቸው። ካላስገዛናቸው በስተቀር የእግዚአብሔርን ስራና ሐሳብ ምን ይላሉ? ያፈርሳሉ። ጠለቅ ብንል ደግሞ ዛሬ ርዕሴ ባይሆንም ሰዎች ሰናዖር የሚባል ግንብ ሊሰሩ አንድ ቋንቋ በነበራቸው ዘመን እግዚአብሔር ከሰማይ አየ፣ ይከናወንላቸዋል። ስለዚህ ቋንቋቸውን እንደባልቅ ብሎ ቋንቋቸውን በደባለቀ ጊዜ በሰዎች ሕይወት ውስጥ የገቡ ዛሮች አሉ። ውቃቤ ቃልቻ እየተባሉ የሚጠሩ ሰዎችን በተለያየ አይነት አምልኮ ውስጥ የሚከቱ፣ አዶ ከብሬ የሚያስመጣ፣ ሽቶ የሚያስጠጣ እየተባሉ እነኝም ደግሞ ወገንነታቸው ከሰይጣን ወገን ስለሆኑ የእግዚአብሔርን ስራ የሚያፈርሱ ናቸው። ከነኚህ ጋር የሚተባበር ሁሉ ደግሞ የእግዚአብሔርን ሐሳብና ስራ ከማፍረስ አይመለስም። ኢየሱስ እንዲህ አለ፣ ከእኛ ጋር ያልሆነ ይቃወመናል አለ። ስለዚህ አንዱ ሰይጣንና ከሱ በታች የደረደርኳቸውና ያልገለጽኳቸው ጭምር የእግዚአብሔርን ስራ ምን ያደርጋሉ? ይቃወማሉ። ስለዚህ ሁልጊዜ በመቃወምና በማፍረስ እንገለጣለን። ዛሬ እሱ ላይ አይደለም የምቆየው። ዛሬ የምቆየው ይህ ዛሬ ባነበብኩት ዘኍልቍ 23:23 ላይ በእስራኤል ላይ ሟርትና መተት አይሰራም ብሎ የተናገረ በለዓም ስለተባለ ሰው ነው። ከዛ በበለዓም ነገሬን አንስቼ የእግዚአብሔርን ስራ ከሚያፈርሱ መካከል የእግዚአብሔር ሐሳብና መንገድ ወይም ስራ ላይ የሌሉ ግን የእግዚአብሔርን ቅባት የያዙ የእግዚአብሔርን ስራ የሚቃወሙ ሰዎች ዙሪያ ነው የምቆየው። ዛሬ የተናገረኝ በእነዚህ ነገሮች ላይ ካስረዳ በኋላ አንድ ላይ እንድንጸልይና ይህ ዘመን አሁን ከኮሮና ቫይረስ ጀምሮ ሌላ በሙሉ እየሸሸ የእግዚአብሔር revival ወይም ንቅናቄ ዓለማችን ላይ ሊዘረጋ በሰማያዊ ተከትሎ ደግሞ መጽሐፍ ቅዱስ እንደሚል ሌላ ሁሉ ይጨመርላችኋል እንደሚል ምድራዊ አስተዳደር፣ social life፣ ሶስተኛ social life ኣችን ከማሳየ የምድራዊ የኑሮ ብልጽግና፣ ኢየሱስ መንግስትና ጽድቄን ፈልጉ ሌላ ሁሉ ይጨመራል እንዳለ እንደዚሁ ነው የሚሆነው። ምድራዊ ብልጽግና ወይም ምድራዊ ነገሮች አይቀድሙም።
ዛሬ ዛሬ ችግራችን ምድራዊ ነገር ለማግኘት ብለን የእግዚአብሔርን ሐሳብና ስራ አንዳንዴ ከሰይጣን ጋር መደባለቅ፣ አንዳንዴ ከዓለም ጋር፣ አንዳንዴ ደግሞ አሁን ከምናወራው የስጋ ፈቃድ ጋር እናደባልቃለን። እኔ ግን ዛሬ እዛ ጋር አይደለሁም። በለዓም ማን ነው? በበለዓም ላይ የሚሰራው መንፈስ የማን ነው? የበለዓም ታሪክ በምን ተጠናቀቀ የሚለውን የመጀመሪያ አሳያለሁ። ለምን ዛሬ አንዱ የተቸገርንበት ነገር ሰይጣን ራሱን ሐዋርያ አስመስሎ የሾማቸው ሰራተኞቹ ብቻ ሳይሆኑ እንደ በለዓም ያሉ በእግዚአብሔር ቤት የተቀመጡ ሰዎች አሉ። እነሱም በተምሳሌትነት ላስቀምጥ፣ በትዕግስት እንድትሰሙኝ በትህትና እጠይቃለሁ። በለዓም በከነዓን ምድር ውስጥ የሚኖር፣ ድንገት ወድቄ ዓይኔ የተከፈተልኝ እንደሚል እግዚአብሔር ዓይኑን የከፈተለትና በእግዚአብሔር መንፈስ ሆኖ መልአክ እየተገለጠለት የሚያሟርት ሰው ነው። ብዙ ጊዜ ሟርት የሚለው ቃል divination በእንግሊዘኛው የወደፊቱን የሚናገር ማለት ነው። የወደፊቱን የሚናገር ሰይጣን ብቻ አይደለም፣ እግዚአብሔርም ይናገራል። ያ ቃል አንዳንድ ጊዜ መጽሐፍ ቅዱስ ላይ ነቢያትን ባለራእይ ይላቸዋል። ያለዚያ ደግሞ የወደፊቱን የሚናገር፣ ትንቢት የሚናገሩ ወይም እዚህ አሁን divination ማለት የወደፊቱን የሚናገሩ ሰዎችን ምን ይላቸዋል? ባለሟርተኛ ይባላሉ። አማርኛና እንግሊዘኛው እንግዲህ እኛ አንድ በእግዚአብሔር መንፈስ ሆኖ ትንቢት የሚናገር የምንለውና በክፉ መንፈስ ሆኖ የሚያሟርት በሚለው ይቀመጣል። አሁን ጥያቄው በለዓም የትኛው ወገን ነው? በለዓም ዓይኑ እንደተከፈተ ሰባት መሠዊያ ያቀርብና የእግዚአብሔር መልአክ ይገለጥለታል። በእግዚአብሔር የተገለጠለትን ነገር ደግሞ እንደ እግዚአብሔር ፈቃድ ያደርግ እንደነበረ መጽሐፍ ቅዱስ ይናገራል። አንዳንዴ በዘመኑ አሉ ከተባሉ፣ ተቀባን ከሚባሉ ሰዎች ይልቅ እኔ ይህንን በለዓም ደግ ሰው እለዋለሁ። ለምን? በዘመኑ መካከል እስራኤሎች ወደ ከነዓን ምድር ሊገቡ እስከመጡ ድረስ የሚረግመውን በመርገም፣ የሚባርከውን በመባረክ የሚሰራው ከእግዚአብሔር ፈቃድ ጋር ብቻ ነበር። ይህ ሰውዬ በላዩ ላይ የሚመጣው መንፈስ የእግዚአብሔር መንፈስ ነው። ግን እዛ አሕዛብ መሀል እየኖረ እንዴት ዓይኑ እንደተከፈተ በኋላ ታሪኩን አይናገርም። ግን ከእግዚአብሔር ጋር የነበረ ሰው እንደነበረ እናያለን። ሰዎች ጴጥሮስ ላይ እንደተጻፈ ያበደ ነቢይ ይለዋል። ለምን? በገንዘብና በክብር ዓይኑ ታውሮ የእግዚአብሔርን ፈቃድ ተሻግሮ እስራኤልን ሊረግም ስለሞከረ ነው። ይሄ ብቻ አይደለም። ከዚህ እብደቱም አልፎ ወደ ኋላ ክብርና ገንዘብ ለማግኘት ብሎ በእስራኤል ሕዝብ ላይ የበለዓም ትምህርት ይባላል እንቅፋት ያዘጋጀ ነቢይ ወይም ሟርተኛ ነው። ዛሬ ስራ የሚሰራው አንዱ የዘመኑን የእግዚአብሔር ሐሳብና ስራ የሚቃወሙ በገዛ ቤቱ ያሉ እንደ በለዓም በእግዚአብሔር መንፈስ ውስጥ የገቡ ግን የእግዚአብሔርን መንፈስ ፈቃድ ሰብረው ወጥተው በራሳቸው ፈቃድ የሰይጣን ሰራተኛ ስለሆኑ እግዚአብሔር ቤት ስለሚገኙ ነቢያትና ወይም እረኞች ጭምር እግዚአብሔር ይህ ዘመን እንዲህ የማረግበት ነው፣ የኔን ስራና ሐሳብ የሚቃወሙትን ሁሉ የማፈርስበትና የምጥልበት ዘመን ነው ብሎኛልና ያን ለመጸለይ ትንሽም ቢሆን በቅጡ ላስረዳ ነው፣ እንዲገባችሁ ያስፈልጋል። እስቲ አንድ ቃል ላነብ ነው ማቴዎስ ወንጌል ላይ። ይህንን የማነበው መጽሐፍ ቅዱስ አንድ የሚያስጠነቅቀው የእግዚአብሔር ቤት አገልግሎት አለ። ይህን አገልግሎት ብዙ ክርስቲያን እንደ ጥሩ አገልግሎት ይቆጥረዋል፣ ግን መጽሐፍ ቅዱስ ያስጠነቅቃል። የማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ ይሄድና በክርስቶስ ኢየሱስ ስም አነበዋለሁ። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያ ቀን፣ በዳግም ምጽአቱ ማለቱ ነው፣ ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንም? ተናግረዋል። በስምህ አጋንንት አላወጣንም? አውጥተዋል። ያወጡት በሰይጣን መንፈስ አይደለም፣ በእግዚአብሔር መንፈስ ነው። በስምህ ብዙ ታምራት አድርገናልም አላደረግንምን ይሉኛል። አዎ፣ ታምራትም ሰርተዋል።
የዛ ጊዜ ከቶ አላውቃችሁም እናንተ አመፀኞች ከኔ ራቁ ብዬ እመሰክርባቸዋለሁ። አመፀኞች የሚል ቃል ይጠቀማል። አመፀኛ ማለት እግዚአብሔር እንደ በለዓም ዓይኑን የከፈተለት፣ የክብሩን መንፈስ በላዩ ላይ ያረገለትና አገልግሎቶች መልክ መልክ አላቸው። አስተውሉና ስሙኝ። የመጀመሪያ በቃል ኪዳንና በፍጹም መልኩ አንድ ሰው የእግዚአብሔርን ፈቃድ ጠይቆ የሚያገለግለው አገልግሎት ነው። ሁለተኛ ደግሞ የአመፅ አገልግሎት ነው። ጸጋው አላቸው፣ ምን አላቸው፣ የእግዚአብሔርን ፈቃድና እግዚአብሔር የሚፈልገውን ትተው እነሱ ራሳቸውን እንደ እግዚአብሔር አድርገው የሚያገለግሉት ልክ ሰይጣን እዛ ሰማይ ላይ አገልግሎቱን ትሎ እንደ እግዚአብሔር እሆናለሁ እንዳለ አመፃ አገልግሎት ይባላል። አንዳንድ ጊዜ የሰው አመፃና ደግሞ የእግዚአብሔር ፍጹም መስመር አንዳንዴ ሲደባለቁ ወረድ ይልና የነቀፋ አገልግሎት ይባላል። የነቀፋ አገልግሎት ማለት በአጭር ለማስቀመጥ ሙሴ አለቱን መታና ለእስራኤሎች ውሃ ሰጣቸው ይላል። ሲመታው ግን የእግዚአብሔርን ስም ከመጥራት በተጨማሪ የራሱን ስም ይዞ ነው። ስሜን አልቀደሳችሁም ይላል። ውሃው ወጥቷል። የእግዚአብሔር ጸጋ በላዩ ላይ ሆኖ ውሃ ሰጥቷቸዋል። እግዚአብሔር ግን ሲመለስ ስሜን አልቀደስክምና ከነዓን አትገባም አለ። ግን ጸጋው ሰጥቷል። በእንግሊዝኛው permissive ይሉታል። ሐዋርያው ጳውሎስ ሮሜ 12:2 ላይ በጎ ደስ የሚያሰኝና ፍጹም የሆነውን ይላል። ፍጹም ያልሆነ ሁሉ ነቀፋ ነው። ከነቀፋ ወረድ ካለን ደግሞ በጣም መጽሐፍ ቅዱስ የሚያስጠነቅቀው አሁንም በእግዚአብሔር ቤት ያለ አገልግሎት አለ። የኩነኔ አገልግሎት ወይም በጥሩ ቋንቋ የብርሌ ይባላል። አንድ ሳውል የተባለ ቅባት የወረደበት እግዚአብሔር ነው። ይህ ሰውዬ ግን ብርሌ ስለነበረ 2 ዓመት በእግዚአብሔር መንፈስ ውስጥ እስራኤልን ከፍልስጤም አዳነ። ከዛ ብርሌው ተሰበረ። ይህ ሰውዬ ከእግዚአብሔር የታዘዘ ክፉ መንፈስ ያዘው። 38 ዓመት እስራኤልን በከፍተኛ መከራ ገዛ። ዛሬ እግዚአብሔር ቤት ውስጥ የእግዚአብሔርን ስራ በኪዳን የሚሰሩ በፍጹምነት የሚሰሩ አሉ። አሁን እንዳነበብኩት በአመፃ የሚያገለግሉ አሉ። ወረድ ስንል ደግሞ በነቀፋ የሚያገለግሉ የራሳቸውንና የእግዚአብሔርን ፈቃድ ቀላቅለው እነኚህ ብዙ ጊዜ የትም አይደርሱ። እንደገና ከዛ በታች የሳውል አይነት የኩነኔ አገልግሎት ያላቸው ሰዎች አሉ። ይሄ አገልግሎት ለጥቂት ጊዜ እግዚአብሔርን ክብር ያሳይና የጨለማ ኃይል ይቀመጥባቸዋል። ከዛ ወዲህ የእግዚአብሔርን ቤት ያጠፋል። ከሱ ወረድ ካልን ጭራሹኑ ያልተጠሩ በመዋሉ ቴዎሎጂ ማሩና አልተቀደሱም። ይህም መጽሐፍ ቅዱስ እንደ ማንኛውም የዓለም ትምህርት ዓለም ራሷ የምታስተምረው ትምህርት በክርስቶስ ካልተቀደደ ጥፋት እንደሆነ ይህም መጽሐፍ ቅዱስ ተምረው ለስራ ለእንጀራ የሚያገለግሉ ምንም አይነት የእግዚአብሔር ጸጋ ያለያቸው ለምፈልገው ስራ በርናባስና ጳውሎስን ለዩልኝ እንዳለ የሐዋርያት ሥራ ምዕራፍ 13 ላይ ለሐዋርያነት ያልተለዩ ሰዎች እነኝም ያልተቀደሱ የእግዚአብሔር ቤት ጠላቶች ናቸው። ዛሬ የምላችሁ የእግዚአብሔር ስራ ተጀምሯል። እባካችሁ የእግዚአብሔርን ክብር ከሌላ መንፈስ ጋር የሚያደባልቁ፣ የእግዚአብሔርን ክብር ወስደው ከሰይጣን መናፍስት ውጪ ከሰው ጥበብ ጋር የሚያደባልቁ፣ የእግዚአብሔርን መንፈስ ወስደው ከባለዛር ጋር፣ ባለዛርና እግዚአብሔር አይገናኙም። እግዚአብሔር ታላቅ ነው፣ ባለዛር የተጨፈለቀ ነው። የእግዚአብሔርን ጥበብ ወስደው ደግሞ ለዚህ ዓለም ትምህርት አሳልፈው የሚሰጡ፣ ኢየሱስ ክርስቶስ የሞትን ጣር የሰበረው በዚህ ዓለም ጥበብ አይደለም። ቅዱሳን መጽሐፍት እንደሚሉት በድካም ተሰቀለ፣ እግዚአብሔር በኃይል አስነሳው፣ በኃይል ይኖራል ዛሬ። ስለዚህ ሳይንስና የኢየሱስ ክርስቶስ የትንሣኤ ሕይወት ውሃና ዘይት እንደማይቀላቀል መቀላቀል አይችሉም። አንዱ አንዱ መግዛት አለበት። ሳይንስ በኢየሱስ ክርስቶስ የትንሣኤ ክብር መገዛት አለበት። ዛሬ ለሳይንስ የሚሰግዱ ብዙ እገዛ ቤታችን ቁጭ ያሉ ቅዱሳን የሚል ስም የተሰጣቸው ሞልተዋል። ስለዚህ በእግዚአብሔር እሳት የሚመጣው ሰው ይቃወማል። አዎ፣ በአስተዳደር የተቆላለፉ ከተለያየ አይነት ትክክለኛ ካልሆነ ኢየሱስን እንደሰቀሉት እንዲሁ ትክክል ካልሆነ አስተዳደር ጋር የተቆላለፉ ሰዎች የወንጌል መንገድ ላይ ይቆማል። እንዲሁ ባለዛር፣ እንዲሁ አሁን ያልኳቸው ያልተቀደሱ አገልጋዮች፣ የተኮነኑ አገልጋዮች፣ የነቀፋ አገልጋዮች፣ የአመፅ አገልጋዮች በሙሉ የእግዚአብሔርን ስራ የሚቃወሙ ናቸው። ምን እናርጋቸው? ቤት ውስጥ አሉ። እነኚህ ማወራቸው በስንዴ እና በእንክርዳድ መሃል ሌላ ርዕስ ነው። እንክርዳዱ ሮም ሰይጣን የዘራው እነሱን አይነት ወገን አላልኩም።
እነኛ ክፉ መንፈስን ያለባቸው በዛ ኃይል ነው የሚሰሩት። የብርሃን መልአክ እንደሚመስል የእግዚአብሔር ሰራተኛ ይመስል እኔ እነሱን ወገን ሳይሆን ስንዴ ውስጥ የሚገኙ ወገኖች ነው። ይህንን የማነሳው ማሳጠር ስላለብኝ ነው። በለዓም ዓይኑ የተከፈተ ጨዋ፣ ያለ እግዚአብሔር ፈቃድ የማይባርክና የማይረግም ስለነበረ አንድ በለዓም የተባለ በጊዜው እስራኤሎች እንቅስቃሴ ይዘው መጡ። የእንቅስቃሴ ዘመን ነው ወገኖቼ። ብዙ የተሰወረ በእግዚአብሔር ቤት የሚገኝ ነገር ሊፈነዳዳ ነው፣ ሊገለጥ ነው። ይሄ በአሕዛብ መሃል ይኑር እንጂ የእግዚአብሔር መንፈስ ላዩ ላይ ሆኖ ያለ በለዓም የተባለ ሰው በጣም ያልጠበቀው ክብር ጠበቀው። ልክ በለዓም ጠራና እንዲህ አለው፣ አንድ የሚያስፈራ ሕዝብ መጥቷል። እውነት ነው፣ መጥቷል። ይህ የሥራ ዘመን ነው። የእግዚአብሔር ሐሳብና ስራ የሚገለጥበት ዘመን ነው። እቺ ሀገር አይደለችም። በዓለም አቀፍ ደረጃ የሚገኙ የትኛውም ያሉ ከፍ ያሉ የጨለማ ኃይላቶች የማይቋቋሙት የእግዚአብሔር ክብር እየተገለጠ ባለበት እነኚህ በእግዚአብሔር ቤት የተወተፉ እንደ በለዓም አይነቱ በአሕዛብም መሃል የተወተፉ ይህ ነገር በጣም ግራ እስኪያጋባቸው ይሄዳል። ጠራውና እንዲህ አለው፣ ብዙ ገንዘብ እሰጥሃለሁ፣ ብዙ ክብር እሰጥሃለሁና ተነሳና እርገምልኝ። አንተ የረገምከው ይረገማል፣ አንተ የባረከው ይባረካል አለው። ለምን? በላዩ ላይ የእግዚአብሔር ጸጋ ስለነበረው። ይህ ሰውዬ ደግ ነው ምለው ለዚህ ነው። እንደ ዘመኑ አገልጋይ አይደለም። ቅባት ተቀብሎ የሰው አጥር የሚያፈርስ፣ ቅባት ተቀብሎ ሰዎችን አንደፋንፎ የሚመታ። ይህ ሰውዬ እንዲህ አለው፣ ዛሬ ማታ እዚህ ደሩ፣ እግዚአብሔር ከፈቀደልኝ እሄዳለሁ፣ ካልፈቀደልኝ ግን ከእናንተ ጋር አልሄድም አላቸው። ይህ ሰው ምንም አሕዛብ መሃል የሚኖር የእግዚአብሔር መንፈስ ኖሮት በእግዚአብሔር መንፈስ የሚያሟርት ወይም የረገመው የሚረገምለት የባረከው የሚባረክለት ሰው ይሁን እንጂ ደፍሮ አያውቅም። ለምን ደፈረ አሁን ሲባል ያጋጠመ ሁኔታ አንድ የጉድስ ጀነራል ላይ አንድ ጊዜ ያነበብኩና አንድ አሌክሳንድሪያ የሚባል የመጀመሪያው የፈውስ አገልጋይ የሆነው ፈውስ አገልግሎት ጀምረን መዓት ገንዘብ አይቶት የማያውቀው ገንዘብ ወደቀበት። አይ ብሎ የክህንነት ልብስ ኤፋድ ምናምን የብሉይ ኪዳኑን አሰራ። ምንም አይሰራም። የቀባው ውስጥ ነው። እሱ አድርጎ ለብቻ እንኑር ብሎ ከተማ ሰራ። ግን ብዙ ሳይከናወን ሲቀር ፖለቲካው ሲንቀሳቀስ ጊዜ ካባውን ብሎ አልብሶ ደግሞ ፖለቲካ ገባ። የዛሬ አገልጋዮች ሰዓቱ በደጅ ነው። እሱም አሁን ማንም ሰው አያመልጥም። የእግዚአብሔርን ሐሳብና ስራ እየተቃወመ የሚገኝ በየተራ ይነደፋል፣ በየጊዜ ይፈርሳል። እግዚአብሔር ተዋጊ ነው። የዘመኑ ክርስቲያኖች እግዚአብሔርን ዝም ብሎ የተቀመጠ እንቅልፋም አድርገውታል። መጽሐፍቱ እንደሚል እግዚአብሔር ከማደሪያው ተነስቷልና ሥጋ የለበሰ ሁሉ በፊቱ ምን ይበል? ዝም ይበል ይላል። አደራችሁን እግዚአብሔር እንደ ተዋጊ ያልተቆጠረበት ዘመን ቢሆን አሁን ነው። ጴጥሮስን ባሰረ ጊዜ ሄሮዶስ መጽሐፍቱ እንደሚል ፈታው ይላል፣ መልአኩን ልኮም መታው ይላል። ጴጥሮስን አው ለአንድ አገረ ገዢ ሲሰብክ አንድ ጠንቋይና ነቢይ የሆነ አይሁዳዊ ተቃወመው። በጳውሎስ ላይ የእግዚአብሔር መንፈስ በኃይል ወደቀ፣ አሁን ትታወራለህ አለው። እግዚአብሔር ተዋጊ ነው። እናንተ የምትሰብኩት እግዚአብሔር እኔ ከየት እንደሚመጣም አላውቅም። አንዳንዴ በጣም ይቸግራሉ። መሽለኪያ አርጋችሁታል በምትሰብኩት ስብከት። አሁን መሽለካችሁ ነው። መጽሐፍቱ እንዲህ ይላል፣ እናንተ ፌዘኛ እስራኤሎች ከሞት ጋር ኪዳን ገብተናል፣ ከሲኦል ጋር መሐላ አድርገናል፣ ውሸትን መሸፈኛችን እናደርጋለን አሉ። ስለዚህ እግዚአብሔር የተፈተነና የከበረ ምን አስቀመጠ? ድንጋይ። በእሱ የሚያምን አያፍርም እንደሚል የማዕዘኑ ድንጋይ ተነስቷል። የማዕዘኑ ድንጋይ በተነሳበት ማንም ሰው አያመልጠውም። እንዲህ ይላል ቀጥሎ፣ ቱንቢውንና ገመዱን ይዘረጋል። ምን ይላል? ከሲኦል ከሞት ጋር ከሐሰተኛው ሽንፍር ጋር የተማማላችሁበትን ሁሉ አፈርሳለሁ ይላል። በዚህ ዘመን አሁን በተንቀሳቀሰው ዘመን ሰይጣን ኮሮናን አምጥቶ ዓለም ላይ ሁሉ ጭንቅ አምጥቶ ባለበት መሃል ራእይ ሊዘጋ አልቻለም። እግዚአብሔር ሲነሳ ግን ራእይ ሊዘጋ የሞከረውን ሰይጣን ብቻ አይደለም፣ የቤቱን ጓዳ መንካቱ አይቀርም። ቤቱ መስተካከል አለ። ቤት መስተካከል ማለት ደግሞ በቤት ውስጥ ዛሬ የማነባቸው አይነት በለዓሞች። በለዓም ምንድን ነበር ስህተቱ? በለዓም በዛ መንፈስ በመጀመሪያው ቀን ጠየቀው እግዚአብሔር፣ ከእነሱ ጋር እንዳትሄድ ልትረግመው ያልከው ሕዝብ የተባረከ ነው። ምን ማለት ነው? የእግዚአብሔር ሐሳብና ስራ በእስራኤሎች ላይ ሆኖ እንደተናገራቸው እንደ ቃሉ ከነዓንን ሊያወርሳቸው እየገቡ። ይህ ሰው ደግሞ ከነዓን ምድር ውስጥ የሚኖር ነው። አንዳንዶቻችሁ በእግዚአብሔር ቅባት ኖራችሁ ከዓለም ጋር ተያይዛችኋል። እንዴት ብሎ ዓለምን ትወዳላችሁ፣ ገንዘብ ትወዳላችሁ፣ ባለስልጣንነት ትወዳላችሁ፣ ዘራችሁን ትወዳላችሁ። ይሄ ብቻ አይደለም። የሰይጣን አገልጋዮች፣ የሰይጣን መሰረት ያላቸው እምነቶችን ወዳጅ አድርጋችሁ ተቀምጣ እንዴት ብላችሁ ታፈርሷቸዋላችሁ? መጽሐፍቱ ያስጠነቅቃል እኮ፣ ከማያምኑ ጋር በማይመች አካሄድ አትጠመዱ። ብርሃን ከጨለማ ጋር ህብረት አለው የሚል እኔ ሰምቼ አላውቅም። ብርሃን ከጨለማ ጋር ምን የለውም? ህብረት የለውም። ነግሬያችኋለሁ፣ ዘመኑ አሁን ነው። ከጨለማ ጋር ተደባልቃችሁ አታመልጡ። እኔ ካየሁት ሰሞኑን ከጻፍኩት መሃል ከጌታ ቤት ወጥተው ሌላኛውን የክፉ መንፈስ ይዘው እንደ ታላላቅ ወንድ የቆሙ በጌታ ቤት የነበሩ የወጡ አሉ። እነሱን አይደለም ዛሬ በገዛ ቤታችን ተቀምጣችሁ እንደ በለዓም የምታሟርቱ ደግሞ በሰይጣን መንፈስ አይደለም፣ በእግዚአብሔር መንፈስ። ያንን የምታሟርቱበትን እግዚአብሔር ሊመታ ሰዓቱ አሁን ነው። እግዚአብሔር በተለያየ ቦታ በኤርምያስም በምንም ስለ ሐሰተኛ ነቢያት በእግዚአብሔር ቤት አንዳንዶቹ በልባቸው የሚያሟርቱ፣ አሁን እኔ ማወራው በልባቸው የሚያሟርቱ አይደለም። ቅባት ተቀብለው በአመፃ የሚያገለግሉ፣ ቅባት ተቀብለው የራሳቸውንና የእግዚአብሔርን ፈቃድ የደባለቁ፣ ቅባት ተቀብለው ያለ ጊዜያቸው እንጣጥ እንቡር እንቡር ብለው ገና በ2 በ3 ዓመታቸው church እንክፈት ብለው ብርሌ እንደሚሰበር ተሰብረው ዛሬ የእግዚአብሔር ቤት ጠሪ ሆኑ። የክብሩን ጌታ በስነ ስርዓት ምን እንዳንል እንዳናከብረው የወጡ እነኛ አሁን ማወራው በጌታ ቤት እያገለገሉ የጌታን የምጽአት አገልግሎት ሳይሆን ዓለምን እያገለገሉ ያሉ በእግዚአብሔር ቤት አሉ። እነሱም በሰዓቱ እመጣለሁ። እነኚህ ሰዎች ጸጋ ተቀብለዋል፣ አጋንንት ያስወጣሉ፣ ጸጋ ተቀብለዋል፣ በሽታና ኑሮ ያስተካክላሉ። ግን ለዚህ ዓለም ኑሮ ብቻ ነው የሚሰሩት። ወደ መስቀል መሄድ አይፈልጉም። አዎ እግዚአብሔር ባርኮናል ይላሉ፣ ጤና ሰጥቶናል ይላሉ፣ አጋንንቶች አይቀርቡንም ይላሉ። አዎ የዚህ ዓለም መልክ ላለው ሕይወታቸው የተቀበሉት ጸጋ ያንን ይሰራላቸዋል። ግን ከፍ ወዳለው የእግዚአብሔር ሐሳብ መሄድ አይፈልጉም። እነኚህ በእግዚአብሔር ቤት ያሉ የዚህ ዓለም መልክን የሚያገለግሉ አገልጋዮች ናቸው። አያመልጡም እነሱ። እሳት መጥቷል። እሳቱ እንዲህ አይነትንም አገልግሎት ይበላል። ጊዜያዊ ነው። ጊዜያዊ አገልግሎቶች መፍረሳቸው አይቀሩም። ዛሬ ግን እነሱ ሰፈር አይደለም ያለሁት። ቀንደኞቹ፣ ቀንድ ያወጡ በእግዚአብሔር ቤት እቺ ምድር ላይ የጴንጤቆስጣል ከተጀመረ ጀምሮ የቆያችሁት ስለ እናንተ ነው የምናገረው። በቆያችሁበት መጠን ወደሚቀጥለው ክብር መሄድ ሲገባ የበለዓም መስመር ውስጥ የገባችሁ። በለዓም እንዲህ ሆነ፣ አልሄድም አላቸው። ጠዋት no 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 no፣ እግዚአብሔር አልፈቀደም ብሎ ሸኛቸው። በለዓቅ እንደገና መዓት ሽማግሌ ላከበት። መዓት የከበሩ ሰዎች፣ ከሀብቴ ወይም ከግዛቴ ግማሹን ሁሉ እሰጥሃለሁ፣ እኔ ላከብርህ ተዘጋጅቻለሁና እባክህ ናና እርገምልኝ አለው። ታሪኩ ፈስጋ የሚባል መጀመሪያ ልምላሜያቸውን አሳየው። ሁለተኛ ሲወስደው ግማሽ በረሃቸውን ግማሽ ደግሞ ክብራቸውን ሊያሳየው አሁን ዛሬ ያነበብኩ ክፍል ላይ እዛ ላይ ሆኖ ሊረግማቸው ነበር። ይህ ሰው ወደዛ እርግማን ከመሄዱ በፊት ቆዩም ብሎ በዛች ሌሊት ጠየቀ። እግዚአብሔር ልቡን አነበበ። ጴጥሮስ ጽፎታል። ጊዜ ስለሌለኝ ወደዛ አልገባም። በክብርና በገንዘብ ያበደ በለዓም እግዚአብሔር እንዲህ አለው፣ ተነሳና ሂድ አለው። እውነት መሰለኝ። ትላንት ተባርከዋል ያላቸውን እስራኤሎች በነጋታው ወይም በሳምንቱ ሊረግማቸው ነበር። እንዳትረሱ፣ የእግዚአብሔር የሥራ ዘመኑ ነው። ሐሳቡ ወጥታለች። ዓለማችን ላይ ለውጥ ሊያመጣ እግዚአብሔር በዚች ምድር መነሳቱን ሊያሳይ ዘንድ አንዱ ስራው የእግዚአብሔርን ሐሳብና ስራ የሚቃወሙትን ማፈራረስ ይጀምራል። እባካችሁ አለን ስትሉ እንዳትፈርሱ፣ ራሳችሁን የእግዚአብሔርን ሐሳብና ስራ ከሚቃወም ነገር ለዩ። አንድ፣ በጨለማ ከሚሰራ system፣ ሁለት፣ በዛር ከሚሰራ system፣ ሶስት፣ የምድር አስተዳደር ሆኖ የእግዚአብሔርን ወንጌል ከሚቃወም አስተዳደር፣ አራት፣ ተፈጥሯዊ ሳይንስ ግን ወንጌልን የሚቃወም፣ ምን አይነት ሰው ቁሳዊ ነው፣ በልቶ ጠጥቶ የሚሞት ነው ብሎ ከሚንቀሳቀስ ተፈጥሯዊ እውቀት ዛሬ የመጣሁት አምስተኛ በገዛ ቤታችን ያለ በለዓም ሂድ ስለተባለ ከሌሊት 11 ሰዓት አህያውን ጭኖ መሮጥ ጀመረ። ለምን? አይቶት የማያውቀው ገንዘብ፣ አይቶት የማያውቀው ክብር። ይሄ ምስኪን በማን ፈቃድ የሚኖር? በእግዚአብሔር ፈቃድ የሚኖር ምስኪን ብድግ ብሎ አህያውን ጭኖ ሲሮጥ እግዚአብሔር መልአክ አዘዘ። ሰይፉን ይዞ ጠበቀው። አንዴ መንገድ ሳት ለቀቀች። ተመልሶ መታትና አስተካከል። አንዴ ፋቀችው። ሶስተኛ ዶብ ብላ ወደቀች። እግሩን ሁሉ ጨ ተነሳና አንድ ሶስቴ ቀጠቀጣት። ከዛ በኋላ መጽሐፍቱ እንደሚል አህያይቷ የነቢዩን እብደት፣ ይህንን በእግዚአብሔር ፈቃድ የኖረ ስንት ዘመን የቆየ ነቢይ ዛሬ በቅባት ውስጥ ሆኖ አበደ። ያበዱ ሞልተዋል። በጣም ብዙ ብዙ አደገኛ ነገር በጸጋቸው የሚሰሩ አመፃቸው፣ አዎ፣ ከእግዚአብሔር መጽሐፍቱ እንደሚል በአፍንጫዬ ላይ ይላቸዋል መጽሐፍ ቅዱስ፣ ጭሳቸው የሚያስቸግረኝ እንዲህ ይላል። አንዳንዴ የጭሳቸው ብርታት ዓይኔን አቃጠለኝ ይላል አንድ ስፍራ። እባካችሁ የበለዓም አይነት ሰዎች ወደማያመልጡበት ሊገቡ። ይህ ሰውዬ አህያይቷ ስትናገር መልስ ሰጠ። አመልሽ አይደለም አለ። ከዛ መልአኩ ተገለጠና ዛሬ እቺ አህያ ባታስጥል ኖረው ዛሬ አንገትህን ቆርጬ ነበር። ወዲያው ደንግጦ ወደቀና ፈቃድ ካልሆነ ልመለስ አለው። ፈቃዴ እስራኤልን እንድትባርክ ነው፣ ምን እንዳትል፣ ከእስራኤል ውጪ ምን እንዳትል፣ እንዳትባርክ አለው። ዛሬ ያነበብኩላችሁ ክፍል ላይ ሁለተኛ ጠርቶት ይረግማል ብሎ ሲያስብ በእስራኤል ላይ ሟርትና መተት አይሰራም። የምናወራው ሟርትና መተት ታዲያ የበለዓም ነው። የበለዓም መተትና ሟርት በክፉ መንፈስ የተሰራ አይደለም። የእግዚአብሔር ቅባት ላዩ ላይ ያለ ነው። እናንተ በእግዚአብሔር ቤት ያላችሁ፣ የእግዚአብሔርን ቅባት የተቀበላችሁ የትም አታመልጡም። እያንዳንዳችሁን የሚፈልግ ጌታ ከዚች እስከ የትኛው በነቀፋ ያላችሁ፣ ሩቅ አገር ቅባት ተቀብላችሁ ዘምራችሁና የጸጋ ልምምዳችሁን ተጠቅማችሁ አገር ለቃችሁ ያለ እግዚአብሔር ፈቃድ በነቀፋ ያላችሁ፣ በአመፅ አገልግሎት ለቃችሁ ቤታችሁን የሞላችሁ፣ ቤተክርስቲያናችሁ፣ ሕዝባችሁ ደልቦ እንደሚታረድ በግ፣ ምን እያልኩ ነው? ለብዙ ዓመታት ወይም ኢትዮጵያ ውስጥ ይሄ የፔንቴኮስታል እምነት ወይም ከሉተራን ጀምሮ መካነ ኢየሱስ፣ ከዛ በኋላ ሙሉ ወንጌል፣ ከዛ በኋላ እያለ እስከደረስ ነበር። በእነኚህ በእግዚአብሔር ጸጋ ተሆኖ ወዳጅነት ከጠላት ጋር ይሄ ነገር አይሰራም። ባለንበት ደግሞ የእግዚአብሔርን ሐሳብና ስራ ያልሰራችሁ ሰዎች የበለዓም ታሪክ ያጋጥማችኋል። በለዓም ሟርትና መተት አይሰራም፣ ለእስራኤል እንዲህ ተደረገ እንደሚባል ዘመኑ አሁን ነው። የበለዓምን ታሪክ ባጭር ልጨርስላችሁ። ይህ ሰውዬ ክብሩንም ገንዘቡንም እንዳላገኘ ሲያይ ቀስ ብሎ ባላቅን ጠራና መከረው። ቤልፌጎር የሚባል አማልክት ከእሱ በፊት ጣዖትህን፣ ከጣዖቱ በፊት ሴቶች አቅርብላቸው እስራኤሎች ይወድቃሉ ብሎ የበለዓም ትምህርት ተብሎ ዮሐንስ ራእይ ምዕራፍ 2 ላይ የሚነገርለት የበለዓም የማሰናከያ ትምህርቶችን ለበለዓቅ አስተማረ። ይህ ሰውዬ ገንዘብ ከመፈለጉ የተነሳ ትምህርቱን እንኳን አዛንፎ ነበር። ትምህርት የምታዛንፉ ለጥቅማችሁ ብላችሁ ትምህርት እያዛነፋችሁ የበለዓም ትምህርት እንደሚባለው ዛሬ በዚህ ዘመን የገሌ ትምህርት፣ እገሌ አታመልጥም፣ እህቴ አንቺም አታመልጭም። ማንም ኩላሊትና ልብን የሚመረምር መጽሐፍ ቅዱስ እግዚአብሔር እንዳለ ይናገራል። ስለዚህ ሰዓቱ አሁን ነው። ልታመልጡ ብትሉ አታመልጡ፣ ልሄድም ብትሉ መሮጥ አትችሉ። ነግሬያችኋለሁ። የእግዚአብሔር ስራና ሐሳብ ወጥቷል። ይሄንን ነገር ማፍረሱ አይቀርም። መሸሸጊያ ፈልጉ። ከእግዚአብሔር እውነት ጋር ተስማሙ። ካመጻችሁ፣ ከነቀፋችሁ፣ ከኩነኔያችሁ፣ ካልተቀደሰ መንገዳችሁ፣ ጭራሹን ደግሞ የርኩሰት እምነት፣ እርኩሰት ማለት ቀጥታ ሰይጣን የሚያንቀሳቅሰውን አስተምርቶ የምታንቀሳቅሱ ፈጽሞ ሊቀደስ የማይችል፣ እባካችሁ ልጸልይ ነው። በለዓም ይችን መከረ። መጣ የእስራኤል ሰራዊት፣ የእግዚአብሔር ሰራዊት መጥቶ በኢያሱ ከነዓንን ሊወርስ በገባ ጊዜ አገኙት ይላል። ጸጋው አላስጣለው፣ አታመልጡ። ገደሉት። ተሻግረው ከነዓን ምድር ገቡ። ነግሬያችኋለሁ፣ አገሪቷ የመጨረሻ ውጥረት ውስጥ ገብታለች። ግብፅ አንበጣ፣ የፖለቲካ ጭቅጭቅ ነግሬያችኋለሁ። የኑሮ ስራ ተዘጋግቶ ኮሮና አየሩ ላይ ታስሮ ስለተያዘ እንጂ ሰኔ ፈነዳለሁ ብሎ እንኳ ቢሞክር ነግሬያችኋለሁ። ይፈነዳል አይደለም እያልኳለሁ። በደንብ ስሙ። አንበሳው ተነድቷል፣ መመለስ ይችላል። እግዚአብሔር ስራና ሀሳቡን ሊፈጽም ምን ሆኗል? ተዘጋጅቷል። ስለዚህ በዚህ መሃል በጌታ ፍቅር ለምናችሁ እንደ በለዓም እንዳትወድቁ። በለዓም በዛው ሞቶ ቀረ። ልጸልይ ነው። እባካችሁ እኔ የጠላትን ስራ አይደለም የማፈርሰው፣ ቤታችን ውስጥ ያለ አመፀኛ፣ ቤታችን ውስጥ በእግዚአብሔር ቅባት ኖረው እጅግ የሚያስፈሩ ልምምዶች ያላቸው የደበለ መንፈስ የሚሰራባቸው እግዚአብሔርን ይዘዋል፣ ዘራቸውን ይዘዋል። የዛር መንፈስ ከእግዚአብሔር ጋር አይወዳጅም። እግዚአብሔርን ይዘዋል። የሐሰት ትምህርት የሚያንቀሳቅስ ኑፋቄ የሚባለውን ሰይጣን ጆሮ የሚኮረኩር የአጋንንት ትምህርት ተደብለው አይኖሩም፣ መኖር አይችሉም። አብረው አይ ሊኖሩ ይችላል፣ ጌታ ሊፈቅድ ይችላል። እንዲህ ሆነ። አንድ ጊዜ የመጨረሻ ነው። አንድ ማገለግላት እህት ባሏ በጣም famous ነው፣ በዓለም አቀፍ ደረጃ የታወቀ ነው። ጴንጤ የነበረና የካደ ነው እና እሷን የወስዳት እናቱ ታማ የወስዳትና እሷ ትድናለች፣ አልመለስም ትለዋለች። ከዛ በኋላ ለምንድን ነው የምትሰራው ስትለው እንዲህ አለ። ሶሎሞን ዙሪያውን በእግዚአብሔር ተራራ ዙሪያ የሚስቶቹን አማልክት አድርጎ ነበር። የሰለሞን ጥበብ ይባላሉ። ስለዚህ አሁንም ከእግዚአብሔር ውጭ ሌሎች አማልክት መደበል ይቻላል አሉ። እናንተ ሰዎች ግንበኞች የናቁት ድንጋይ እሱ የማዕዘን ራስ ሆኗል። እሱ ላይ የሚወድቅ ይሰነጠቃል፣ እሱ የወደቀበትን ግን ይፈጨዋል። እንዳይፈጫችሁ አሁን ሲጸለይ ስሙ። የእግዚአብሔርን መልእክት ዓይናችሁን አፍጣችሁ ስሙ። ከውስጤ በቀራንዮ መስቀል በትንሣኤ በኪዳንና በአብ ቀኝ ተቀምጦ በተላከ የጽዮን በትር ውስጥ ነው። እንዲህ ያለው የሚራመድ የኢየሱስ ክርስቶስ ግርማ ያለው ነግሬያችኋለሁ። የእግዚአብሔር ግርማና ክብር የሚገለጥበት ዘመን ውስጥ ነው ያለው። ይሁኝ አታመልጡም። ብታመልጡ ወደ እግዚአብሔር አምልጡ። ከእግዚአብሔር አመልጣለሁ ብላችሁ ግን ማምለጥ አትችሉ። ልጸልይ ነው፣ እንጸልያለን። እግዚአብሔር አምላኬ የምትራመድ የታጠቀ መልአክ አብሮ የወጣበት በጌታ በኢየሱስ ስምና ስልጣን በእስራኤል ላይ ሟርትና መተት አይሰራም እንደሚል በእግዚአብሔር ሐሳብና ስራ ላይ ዘመኑ ስለሆነ ከዘመኑ ጋር አብረህ በጌታ በኢየሱስ ስም የሚቃወመውን በሙሉ አፍርስ። ከእኛ ጋር ያልሆነ ይቃወመናል፣ የሚቃወም ይበትናል እንዳልክ በአመፃ ያለ፣ በነቀፋ ያለ፣ በኩነኔ ያለ፣ ያልተቀደሰ ቦታ ላይ የገባ ጭራሹኑ እርኩሰታዊ system ን የሚሰራ እገዛ ቤታችን ያለ በክርስቶስ ኢየሱስ ስም ይፍረስ። እግዚአብሔር ሆይ የስም ጋጋታ አያድንም። የተደበለ መንፈስ የያዙ የተደበለ ሌላ እምነት አብሮ የሚሰሩ ይህ ብቻ አይደለም። እግዚአብሔር አምላክን በሰው ጥበብ የሚመዝኑ የእግዚአብሔርን አገልግሎት በዚህ ዓለም ጥበብ በትምህርት እውቀት የሚመዝኑ በጌታ በኢየሱስ እሱን ማፈርሳል። ጸጋ በሰው ጥበብ አይሰጥም። ጸጋ የዓለም ትምህርት አይሰጠንም። ጸጋ ኢየሱስ ክርስቶስ ከከፈለበትና በቀኝ ከተቀመጠበት የሚሰጠን ነው። እንዲህ አይነት እግዚአብሔር ቤት ያስገባችሁ በጌታ በኢየሱስ ስም እሱንም አፈርሳለሁ። በጌታ በኢየሱስ ስም እሱንም አፈርሳለሁ። የተደባለቀ ነገር በሙሉ ከቤቱ ይፍረስ። ከዛ ተከትለ እግዚአብሔር ሰይጣንን ከነ kingdom ተከትለ ሌላውን በሙሉ አፍርሰህ ዛሬ እጸልያለሁ። የእግዚአብሔር ሐሳብና የእግዚአብሔር ስራ ዘልቆ ይለፍ። ከነአንን ተሻግረው እንደወረሱት በክርስቶስ ኢየሱስ ስም የመውረስ ጸጋ በላያችን ላይ ይሁን። አሜን።
ነቅቼብሃለሁ አልሞኝልህ።